ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። አዝናኝ፣ አስተማሪና ጠቃሚ ናቸው ብዬ የማስባቸውን ቪዲዮዎች አቀርባለሁ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ዱቅ አድርጉልኝ ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁት የፍቅር አይነቶች ወይም በእንግሊዘኛው type of love ይባላል ማለት ነው። Types of love እንደሚከተለው አቀርባችኋለሁ። አንደኛ romantic love። ለዚህ ጥሩ ምሳሌ የሚሆነው ሄሮድስ ነው። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድሳውያንን ያፈቀራት ስትደንስ አይቷትና ዳንሷም ስለማረከው ብቻ ነው። ይህ አይነቱ ፍቅር ሄሮድሳዊ ፍቅር ይባላል። ይህኛው የፍቅር አይነት የሚይዛቸው ሰዎች ብዙ ጊዜ የሰውነት ቅርጽ ብቻ አይተው የሚያፈቅሩ ሰዎች ናቸው። ሌሎች መሰረታዊ ነገሮችን ለምሳሌ ሃይማኖት፣ ባህል፣ አስተሳሰብ ወዘተ ተራፊዎችን ከቁም ነገር አይቆጥሩትም። Romantic አፍቃሪዎች ብዙውን ጊዜ ቅናተኞች ናቸው። ያፈቀሩትን ሰው ከማንኛውም ሰው ጋር እንዲያዩት አይፈልጉም ይባላል። ሁለተኛው patient love፣ ይሄ ደግሞ ስሜታዊ ፍቅር ነው። ይህ ፍቅር ስሜታዊ ፍቅር patient love በጣም አስቸጋሪ የፍቅር አይነት ነው። ሕሊናን እረፍት ከመንሳቱም በላይ ህይወትን የመመሰቃቀልና በጣም የመጨናነቅ ባህሪ ያለው። ለምሳሌ ትርምትና ስራ መጥላት፣ የምግብ ፍላጎት መቀነስ የመሳሰሉት ይገኙበታል። ስሜታዊ ፍቅር የሚቆየው ስሜቱ እስኪሳካ ሩካቤ ስጋ እስኪፈጽም ድረስ ብቻ ነው። ከዚያ በኋላ ግን መጀመሪያ ከወደደው ውድ ይልቅ በኋላ የሚጠላው ጥል ይበልጣል። ይህ የመሰለ ፍቅር በመጽሐፍ ቅዱስ የአምኖን ፍቅር አምኖናዊ ፍቅር ይባላል። ሶስተኛ logic love። ይህ ፍቅር ጣራና መሰረቱ መመሳሰል የሚለው ቃል ነው። እነዚህ ፍቅረኛሞች የሚመሩት በ logic ነው። ለምሳሌ እሷ ዲግሪ ካላት የምትመርጠው ዲግሪ ያለውን ሰው ወንድ ሰው ነው። ወንዱም እንደዛው ማለት ነው። ከዚህ ሰውረን ነው የሚባለው። አራተኛ friendship። ይህኛው ፍቅር ብዙ አያስቸግርም። ሁለቱም ፍቅረኛሞች ሚስጥር ይለዋወጣሉ። የሚያስደስታቸውን ጥምረታቸው ብቻ ነው። ቀጥሎ foolish love፣ የጅል ፍቅር። አንዳንዶቹ በሞኝነት ራሳቸውን የሚያታልሉበት የፍቅር አይነት ነው። ለምሳሌ ማንነቱን ሳታውቅ ፎቶውን ብቻ አይታ ከነፍኩ በረርኩ የምትል ሴት አጋጥሟችሁ ያውቃል ወይስ አያውቅም? እስኪ comment ላይ አቅርቡልኝ። እኔ አጋጥሞኝ ስለሚያውቅ ነው የምስቀው። እሺ፣ ፎቶውን ብቻ አይታ ማለት ነው ወደደችው፣ በቃ ቆረጠች። በእቴጌ ጣይቱ ጥናት መሰረት ብዙዎቹ በዚህ ፍቅር ከተያዙ ቆይተዋል ይባላል። እድሜና ጤና ለፌስቡክ። ይህን የእቴጌ ጣይቱን ጥናት ፍንትው ብሎ ያሳየናል። ይህ አይነቱ ፍቅር በምሁራን አገላለጽ የጅል ፍቅር ወይም foolish love ይባላል። እሺ፣ next ቀጥሎ ያለው ደግሞ possessive love ይባላል። ይህ አይነቱ ደግሞ ዝነኛ ሰውን የራስ ለማድረግ የሚደረገው የፍቅር ግብ ግብ ነው። ወንድ ስለሆንክ ሴት ስለሆንሽ ሳይሆን ያ ጥናቱ እንደሚያሳየው ብዙ ጊዜ ይህ አይነቱ ፍቅር የሚይዛቸው ሴቶችን ብቻ ነው። እንደዚህ አይነቶቹ የገሌ ባል መባል ይፈልጋሉ። አረ ወንዶችም የከሌ ሚስት ዝና ምናምን ስታዩ ምንኛ ብቻ። ቀጥሎ ደግሞ unselfish love ይባላል። Unselfish love ይህ እሷ ከምትጎዳው እኔ ልቸገር አይነት ፍቅር ነው። ፍቅር ግን መዋደድ እንጂ ውለታ መዋል አይደለም። ሌላኛው ደግሞ game playing love ይባላል። ይህ አይነቱ ፍቅር የያዛቸው አለማቸው አንድ ብቻ ነው፣ የረካቤ ስጋ ጥማቸውን ማርካት ብቻ። ይሄ ብዙውን ጊዜ በወንዶች የሚበረታ የፍቅር አይነት ነው። ሰምታችኋል ወንዶች። ቀጥሎ ደግሞ empty love ይባላል። ባዶ ፍቅር። ይህ አይነቱ ፍቅር በአጋጣሚ ተገናኝተው ወደድኩሽ፣ ከነፍኩልሽ፣ አበድኩልህ፣ ከነፍኩልህ የሚያሰኝ ነው። Empty love ማለት ነው። ቀጥሎ ያለው ደግሞ selfish love ይባላል። ራስ ወደድ ፍቅር። እነዚህኞቹ ደግሞ ፍቅርን ሀ ብለው የሚጀምሩት የሚፈልጉትን ነገር ለማግኘት ነው። ለዚህኛው ፍቅር መሰረቱ ገንዘብ ብቻ ነው። ገንዘብ ያልቃል፣ ፍቅር ግን ይዘልቃል። ገንዘቡ እስካለ ድረስ ሆዴ፣ አንጀቴ፣ ሞትኩልህ፣ አበድኩልሽ ይባባላሉ። ገንዘቡ የጠፋለትስ ያኔማ ግንኙነታቸውን ለማቋረጥ አይናቸውንም አያሹም። ለዚህም ጥሩ ምሳሌ የምትሆነው የኢዮብ ሚስት ናት። ኢዮብ ሀብት ንብረቱ ሲያልቅ የሚስቱንም ፍቅርም አለቀ። እረ እንደውም ለመሆኑ ፍቅር በአንድ ጊዜ የሚለቅ የጥፍር ቀለም ነው እንዴ? ይህ አይነቱ ፍቅር ገንዘብ ሲጠፋ ፍቅሩም ደግሞ የሚል የኢዮባዊ ሚስት ፍቅር ይባላል። ቀጥሎ ደግሞ companion love ይባላል። ይህ እድሜያቸው ከትዳር ክልል ውጭ ወጣ ያለባቸው ሰዎች የሚጀምሩት ውጥን ነው። ከእድሜያቸው ጋር ግብግብ ስለሚይዙ ያገኙትን አጋጣሚ ተጠቅመው ያገባሉ። ምክንያቱም ፊታቸው ያለው የልጅነት አምሮት ልጅ ማሳደግ፣ አብሮ መኖር ነው። እንዲህ አይነቱ ጋብቻ ትዳራዊ ፍቅር companion love ይባላል። ሌላኛው ደግሞ ፍቅር እስከ መቃብር ይባላል። እሺ፣ ይህ ዘለቄታዊ ያለው የአባወራና የማወራዎችን ፍቅር ነው። ይህ ክብር አዲስ አለማየሁ እንደደረሱት ፍቅር እስከ መቃብር እንደ በዛብህና ሰብለ ወንጌል ያለ ፍቅር ነው። ይህ የሽማግሌዎች የአቶ ዘካርያስ እና የወይዘሮ ልቤነሽ ፍቅር እስከ መቃብር ነው። ይህ እውነተኛ ፍቅር ነው። በፍቅር ፍቅር ነው የሚያሰኙት ሶስት ነገሮች ሲሟሉ ነው። በስሜት ቅርበት፣ ቁርጠኝነትና መግባባት ሳይኖር መጋባት ግራ መጋባት ነው እንዳሉ መግባባት ያስፈልጋል። ሁለቱም ፍቅረኛሞች በስሜትና በአስተሳሰብ መግባባት አለባቸው። በአስተሳሰብ መቀራረብ ያስፈልጋል። በችግርና በሀዘን ለመረዳዳት ቁርጠኝነትም ያስፈልጋል። ራስን መጠበቅ መጠየቅ ብቻ ሳይሆን ምንም ራስን ፈልጎ ማግኘት አለበት። እኛ ያለነው የቱ ጋ ነው? ውድ የቻናሌ ቤተሰቦች፣ እስኪ እስካሁን ካቀረብኩላችሁ ውስጥ እኛ ምን ላይ ነን ብላችሁ ራሳችሁን ፈትሹ። አንደኛው romantic love ብያለሁ። ሁለተኛው patient love፣ ሶስተኛው logic love፣ አራተኛው friendship፣ አምስተኛ foolish love፣ ስድስተኛ possessive love፣ ሰባተኛ unselfish love፣ ስምንተኛ game playing፣ ዘጠነኛ playing love፣ 10ኛ selfish love፣ 11ኛ companion love፣ 12ኛ ፍቅር እስከ መቃብር። እናንተ የቱ ጋ ነው ያላችሁት? አንቺስ ብላችሁ እንዳትጠይቁኝ፣ እኔን ምኑም ጋር ያለሁበትም። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ ብያለሁኝ። እናም እናንተ የቱ ጋር ነው ያላችሁት ብዬ ስጠይቃችሁ ማለት ነው መቼም የመጨረሻው እንደምትመጡልኝ ተስፋ አደርጋለሁ። ፍቅር እስከ መቃብር አይደል ያድርግልን ፈጣሪ፣ ልቦና ይስጠንና ለሁላችንም ማስተዋልን ያድለን። Bye፣ መልካም ጊዜ አለ ሁላችን። በሰማዩ ጋሪ እየሄድኩት በሬ ቢያልፍልኝ ብዬን ስወጣ ከሀገሬ አይደል። ለማንኛውም የመጣችሁበትን ዓላማ እንዳትዘነጉ እሺ። በየትም ሀገር ያላችሁት bye፣ መልካም ጊዜ ብያለውኝ። ለዛሬው በሌላ ምርጥ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።